قال يا رسول الله የአላህ መልእክተኛ هموم لزمتني ጭንቀት ከቦኝ፣ وديون أثقلتني ደይን እዳ ከቦኝ እኮ ነው የአላህ መልእክተኛ፣ ተጭኖኝ መስጂድ ገብቼ ነው አላቸው። قال صلى الله عليه وسلم የአላህ መልእክተኛ ምን አሉት? أفلا أعلمك كلمات إذا قلتها أذهب الله عنك همك وقضى الله عنك دينك። ዱዓ ላስተምርህም እንዴ? ይህን ዱዓ ያልከው ጊዜ አላህ ስብሓነ ወተዓላ ካንተ ላይ ያለን ጭንቀት ያስወግድልሃል፣ እዳህንም የሚከፍልልህን ዱዓ ላስተምርህ አሉት። قال بلى يا رسول الله እኮን አስተምሩኝ የአላህ መልእክተኛ። قال قل ብለህ በል اللهم اكفني بحلالك عن حرامك፣ አላህ ሆይ ከሐራም ነገር ሐላልን ሰጠህ አብቃቃኝ፣ وبفضلك عمن سواك ደግሞ ጸጋህን ሰጠኸኝ ሌሎች እንዳይጨቀጭቁኝ አድርግ። قال قلت ذلك ይህን ነቢዩ ያስተማሩኝን ዱዓ እጄን አንስቼ አላህን ለመንኩ። فأذهب الله عني همي وقضى الله ديني፣ አላሁ ስብሓንሁ ወተዓላ ችግሬን ገፈፈልኝ እዳዬንም ከፈለልኝ ይላል። ስብሓንላህ። فما لجأت إلى ربي بمعضلة إلا وجدت جانب اللطف منفتحا ولا تضايق أمر فاستجرت به إلا تفرج باب الضيق وانفتحا። ምንም ነገር ጠቦኝ ወደ ዓለማት ጌታ አላቀናሁም፣ የእዝነት በሩን ተከፍቶ ያገኘሁት ቢሆን እንጂ አንተ ዕዳ ያለብህ ተበድሬ ሰርቻ አድግ ብለህ በዕዳ ውስጥ ያለህ ምን ነው የሰማይን በር ረሳኸው? هلا قرأت باب السماء يا من تبحثون عن الوظيفة እናንተ ስራ ፈላጊዎች ስራ የምትፈልጉት፣ أيها الشاب አንተ ወጣት ሆይ لماذا طرقت الأبواب كلها ونسيت باب الله? ምነው ሁሉም በር አንኳኳ፣ በዘመድ በወገን በሰው ሂደህ ስራ ለማግኘት ጣርክ፣ አልተሳካልህም። ምነው የሰማይን በር ረሳኸው? አንድ የዘመናችን አንድ ወጣት እንዴት ዱዓ መፍትሄ እንደፈጠረለት ሲናገር يقول ما تركت دائرة علمت أن فيها مجالا للوظيفة إلا تقدمت لها وقدمت الواسطات والشفاعات። ምንም የሥራ እድል አለ የተባለበት ቦታ ላይ ሁሉ ቀርቼ አላቅም።
የጥርሴን ባላውቅም እኔ ግን ማስመሰል አላውቅም። ጥርሴን አትመኑት፣ ከፍቶትም ይስቃል፣ ሐዘን ይደብቃል። ልቤ ምን ቢደማ ጥርሴ ከቶ አይሰማ፣ ሁልጊዜ መሳቅ ነው። ይሄ ጥርሴ በጣም አስመሳይ ነው። አጀብ!